ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የውይይቱ ርዕስ መን የሕሚሉ ሀመ ዳዕዋ የሚለው የዳዕዋውን ኃላፊነት፣ የዳዕዋውን ጭንቀት ማን ይሸከመው የሚለው ርዕስ በጣም ጥሩ ርዕስ ነው። መቼም የሰው ልጅ የተፈጠረበት ዓላማ አለው። ያ ዓላማም ትልቅ የሆነ ቁም ነገር ነው። አላህም ጀለ ጀላሉሁ ቁርአን ላይ وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون፣ የሰውን ልጅና አጋንንቶችን እኔን በብቸኝነት ሊያመልኩኝ በማሰብ እንጂ አልፈጠርኳቸውም ብሏል። ይሄ ዒባዳ የራሱ ሸክሎች አሉት፣ የራሱ መቅኔዎች አሉት። ዒባዳ አደራረግ ስርዓት አለው። ይህንን ስርዓት የሚያብራራ፣ ያሉትን ሁኔታዎች የሚያብራራ ሩሱል ተልኳል። ቁርአን ተወርዷል፣ መጽሐፍ ተወርዷል። ይህን የወረደውን መጽሐፍ፣ ይህንን የተላከውን ነቢይ ዓለይሂ ሰላቱ ወሰላም ተከትለን፣ የእሳቸውን ፈለግና መንገድ ተከትለን አንድ ስራ መስራት ይጠበቅብናል። ሀመ ዳዕዋው አሳሳቢ ነው። ለዓሊሞች ብቻ የሚተው፣ ለዱዓቶች ብቻ የሚተው ሳይሆን ሁሉም የማህበረሰብ ክፍል በነፍስ ወከፍ ሴቱም ወንዱም ትንሹም ትልቁም ሀብታሙም ድሃውም ገዢውም ተገዢውም በዚህ የዳዕዋ ስራ ላይ የመሳተፍ ኃላፊነትና ግዴታ አለበት። በተለይም ዑለማዎቹና እውቀት ያላቸው ሰዎች የበለጠውን ኃላፊነት ሊሸከሙ የሚችሉበት ሁኔታ አለ። ይሄ የኃላፊነት ቀላል ነገር አይደለም። አንድን ሰው ከጨለማ ወደ ብርሃን ማውጣት፣ ከኩፍር ወደ ኢማን ማውጣት፣ ከአላህ ጋር ከመጣላት ወደ መታረቅ፣ ከመራቅ ወደ መቅረብ አምጥቶ መጨረሻም ላይ ለጀነት ሰውን ማብቃት፣ ከአላህ ጋር ስብሓነሁ ወተዓላ የተጣላ ሰው የሚመጣበትን መዘዝ፣ የሚደርስበትን አደጋ መታደግ ማለት ነው። ይሄ የዳዕዋ ስራ በሐቂቃ ከሁሉም ስራ የበለጠ ነው፣ ከማንም ስራ የላቀ ነው። ለዚህ ነው አላህም ስብሓነሁ ወተዓላ ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ወዓሚለ ሷሊሐን ወቃለ ኢነኒ ሚነል ሙስሊሚን የሚለው። ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ፣ ወደ አላህ ከተጣራ ሰው የበለጠ ቃሉ የሚያምርለት የለም። ወደ አላህ ኑ፣ ከአላህ ጋር ቅረቡ ብሎ ከተጣራ ሰው የበለጠ ቃሉ ያማረለት ሰው የለም ብሏል አላህ። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲታቸው لأن يهدي الله بك رجلا واحدا خير لك من حمر النعم፣ አንድን ሰው በአንተ ሰበብ አላህ ሂዳያ ቢሰጠው፣ በአንተ ሰበብ ሂዳያ ቢሰጠው ቀይ ከሆኑ የሚወደዱ ግመሎች የተሻለ ነው ብለውታል። በዘመኑ የነበረው ትልቅ ሀብት፣ የሚደነቅ ሀብት እሱ ስለነበረ ነው፣ ግመል ስለሆነ ነው። አሁን መኪና አለ፣ አውሮፕላን አለ፣ ፋብሪካ አለ። ከፋብሪካውም ከመኪናውም ከአውሮፕላኑም ከሌሎችም እኛ ከማናውቃቸው ወደፊት ሊመጡ ከሚችሉት የቴክኖሎጂ ውጤቶች የበለጠ በአንተ ሰበብ፣ በእኔ ሰበብ፣ በዛ ሰበብ፣ በዚህ ሰበብ አንድን ሰው ከአላህ ጋር ማስታረቅ፣ ከጀሃነም ማውጣት ትልቅ ደስታ የሚሰጥ ነው፣ አጅርም የሚያሰጥ ነገር ነው። ነቢያችን ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን አንድ የሁዲ ቤት ገብተው ነበር አሉ። የሁዲ ቤት ገብተው የሚኸድማቸው ሕፃን ልጅ ነበረ። እሱን ለመጠየቅ ነበር ታሞ እየጠየቁት እያለ ለምን እግር መንገዴን ዳዕዋ ለምን አላደርግለትም አሉና እዛው ጣረሞት ላይ እያለ፣ እዛው በታመመበት በደከመበት ወቅት ቁል ላኢላሃ ኢለላህ አሉት አሉ። ላኢላሃ ኢለላህ በል፣ አምልኮት የሚገባው ከአላህ በስተቀር ሌላ እንደሌለ ቃለ ምስክርህን ስጥ፣ የውመል ቂያማ እኔ እከራከርልሃለሁኝ ሲሉት ልጁ ፈልጓል። አባቱ ጎኑ ስለነበረ ፈራ አረገና ፊቱን ዘወር ብሎ አባቱን ሲያየው አባትየውም እየሞተ ነው፣ ልጁ ምንም ችግር የለም በማለት አጢዕ አበል ቃሲም፣ ሙሐመድን ነቢያችንን ዓለይሂ ሰላቱ ወሰላም እሺ በላቸው ሲለው አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ አለ። ያን ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ተደሰቱ። ፊታቸው እያበራም ከዛ ቦታ ወጡ። ለአጋጣሚ ልጁም ሞተ። ثم قال الحمد لله الذي أنقذه من النار፣ ከጀሃነም እሳት አላህ ነጃ ያወጣህ ጌታ ምስጋና ይገባው እያሉ በልጁም ተደስተው በአላህ ኒዕማም ተደስተው ዳዕዋውን በማቅረባቸውም ተደስተው አጅራቸውንም አፍሰው ነቢያችን ዓለይሂ ሰላቱ ወሰላም ከዛ ቤት ወጥተዋል ብለዋል።